ሰላም ሰላም፣ እንዴት ናችሁ? ውድ አዲስ ፊዚዮቴራፒ የዩቲዩብ ቻናል ቤተሰቦች፣ ኢዘዲን ጀማል ነኝ ከቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል። በዛሬው ቪዲዮ ከስትሮክ በኋላ የሚያጋጥም የሰውነት ሚዛን የመጠበቅ ችግር መፍትሄ የሚሆኑ exercise ኦችን ነው ይዤላችሁ የመጣሁት። ስትሮክ እንደምታውቁት በአንድ ጎን paralyze ያደርጋል። ከዛ በኋላ ደግሞ ከሱ ካገገማችሁ በኋላ የሰውነት ሚዛን መጠበቅ የምትቸግሩ ከሆነ፣ ለመራመድ የምትንገዳገዱ ከሆነ፣ ወይም ገረጋንቴ እንደዛ ቦታ ላይ ለመራመድ የምትቸግሩ ከሆነ፣ መውደቅ እንደዛ የሚያስፈራችሁ ከሆነ እነዚህ exercise በመለማመድ የቀን ተቀን እንቅስቃሴያችሁን በተሻለ ሁኔታ ማከናወን ትችላላችሁ። ስለዚህ አሁን ወደ exercise ኦቹ አብረን እንሄዳለን። እሺ፣ የመጀመሪያው exercise የሚሆነው tandem walking ይባላል። Tandem walking ማለት ምንድን ነው? ተረከዛችንን ከእግራችን ጫፍ እያደረግን መራመድ ነው። ላሳያችሁ፣ ስታዩት ይረዳችኋል። ልክ እንደዚህ ማለት ነው። እንደዚህ፣ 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 እንደዚህ ማለት ነው። ይሄንን ነው ጠዋትና ማታ ለተወሰነ ለ2 ለ3 ደቂቃ የምትለማመዱ። ካስፈለጋችሁ እንዳትወድቁ እንደዚህ ድጋፍ ነገር ከዘራችሁን ወይም እንደዛ መያዝ አለባችሁ፣ ወይም ግድግዳ ወንበር ነገር ተደግፋችሁ መስራት አለባችሁ። አንድ፣ ሁለት፣ አንድ፣ ሁለት። Exercise ኡ ይህን ይመስላል ማለት ነው። ሌላኛው ሁለተኛው exercise ደግሞ side walk ይባላል። ይህ ማለት ምንድን ነው? ወደ ጎን እና ወደ ጎን፣ ወደ ቀኝና ወደ ግራ መራመድ ማለት ነው። ይህን እንደዚሁ ትለማመዳላችሁ። እኔ ጋር አንድ ጊዜ ወደ ቀኝና ወደ ግራ ሄጄ ላሳያችሁ። አሁንም እንደነገርኳችሁ ድጋፍ የሚያስፈልጋችሁ ነገር ካለ ከዘራ፣ ወንበር ወይም ግድግዳ አጠገብ safe ሆናችሁ ነው መስራት ያለባችሁ። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። ሁለተኛው exercise ይህን ይመስላል ማለት ነው። ሌላኛው ሶስተኛው exercise የሚሆነው ምንድን ነው? ልክ እንደዚህ ወንበር ተደግፋችሁ ወይም በራሳችሁ ከቻላችሁ ትችላላችሁ፣ ራሳችሁን ችላችሁ አንድ እግር ወደ ላይ ማንሳት ነው። ከዛ በኋላ ያንን ለ5 ሰከንድ ትቆያላችሁ። ለምሳሌ እኔ ጋር አንድ ጊዜ አብረን እንስራ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሁለተኛ ደግሞ በቀኝ እግሬ ልስራ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይህንን ልክ እንደዚህ እያደረጋችሁ ወንበሩንም እየለቀቃችሁ ለመስራት ትሞክራላችሁ። በጊዜ ሂደት እየሰራችሁ በሄዳችሁ ቁጥር ደግሞ የምትቆጥሩትን ቁጥር ከፍ ማድረግ አለባችሁ፣ ማሻሻል አለባችሁ ማለት ነው። አራተኛውና የመጨረሻው exercise ደግሞ ልክ እንደዚሁ ወንበር አጠገብ ሆናችሁ ከመሬት በእግራችሁ ጣት መነሳት ነው። ይሄንን እኔ ጋር አንድ ጊዜ 10 እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ይህንን exercise ከቻላችሁ ወንበር ሳትደገፉ ለመስራትም መለማመድ ትችላላችሁ። እሺ ውድ አዲስ ፊዚዮቴራፒ የዩቲዩብ ቻናል ተከታታዮች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ስትሮክ በኋላ የሰውነት ሚዛን ለመጠበቅ የሚያስቸግራችሁ ሰዎች እነዚህን exercise በቤታችሁ ሞክሯቸው። እንደዚሁም ሌሎች ብዙ ብዙ benefit ኦች አሏቸው። እነዚህ exercise ብትሰሯቸው ከፍተኛ ለውጥ ይሰጣችኋል። ስትሮክ በድጋሚ እንዳይከሰትም ሌሎች አጠቃላይ የሰውነታችሁን ጤና፣ የነርቭ condition እንደዛ ለማሻሻል የሚረዱ ናቸው። ጠዋትና ማታ በሳምንት ከ3 ቀን እስከ 5 ቀን ድረስ ቀስ በቀስ ተለማመዷቸው። ለማሻሻል መሞከር አለባችሁ። እንደዚሁም ይሄንን ቪዲዮ ሌሎች ሰዎች ጠቃሚ ሆኖ ካገኛችሁት like ማድረጋችሁንና share ማድረጋችሁን እንዳትዘነጉ።
ለወደፊት ደግሞ ሌሎች ከፊዚዮቴራፒ ጋር የተያያዙ የጤና መረጃዎችን በምለቅበት ጊዜ እንዲደርሳችሁ subscribe በማድረግ ቻናሉን የ notification bell ኧን on ማድረግ እንዳትዘነጉ። በስተመጨረሻ ሰላም ቆዩልኝ። ቻው።